ወንድም ቢሆን ብላችሁ ብታስቡ በጣም ጥሩ ነው። ልንገራችሁ፣ ዱንያ ላይ እንደዚህ ለምትቀብጡት፣ ዱንያ ላይ ለምትፏሽቁት ነገር ማለት ነው አኼራ አይሆናችሁም። የአኼራ መንገድ አይሆናችሁም። ስለዚህ እየተደረገ ያለው ነገር በጣም ያማል፣ በጣም ይዘገንናል። እናትን ገድሎ ጀግና የለም። ሴትን ገድሎ ጀግና የለም። ጀግናም አትባሉም፣ ፈሪ ነው የምትባሉት። ጀግና ማለት ጠላትን የሚያሸንፍ ነው። ጠላትን ተዋግቶ የሚገድል ነው። ፈሪ ነው በየመንደሩ እየሄደ እናትን የሚገድለው። ገባችሁ? ይሄንን ነው እስካሁን ያየነው። በኦነግ የሚባል ሰይጣን ቡድን የሚያደርገው ይሄንን ነው። እናትን ገሎ ጀግና አይደለም። ሴትን ልጅ ገሎ ጀግና አይደለም። ጀግና ማለት የታጠቀን ስትዋጋ እንጂ ያልታጠቀን ተዋግተህ አይደለም። ገባ? ህዝብ እየጨፈጨፉ ሀገር እንመሰርታለን፣ ህዝብ እየጨፈጨፉ እንደ ሰው እንደ ልባችን እንኖራለን ብሎ ደግሞ ማሰብ፣ ይሄ ደግሞ ከመንግስት ድጋፍ እንዳለው በደንብ ግልጽ አድርጎ ያሳውቃል። አሁንም የምናገረው ዶክተር አብይን አይደለም። በዶክተር አብይ ውስጥ ተሰግስጋችሁ የምታጠፉ ሰዎች አላችሁ። ዶክተር አብይማ አገሩን ለማቅናት፣ ኢትዮጵያ የምትባልን ሀገር ሰላም ለማድረግ ደፋ ቀና ብሎ እየሰራ ነው ያለው። እሱን እንድንወቅስላችሁ ነው አይደል? አንወቅስም፣ አንወቅስም። የምታደርጉት እነማን እንደሆናችሁ ጠንቅቀን ስለምናውቅ ማለት ነው። እናንተ የሰው አውሬዎች ማለት ነው። እናውቃችኋለን። እነማን እነማን ምን ምን እንደምታደርጉ እያንዳንዳችሁ ገባችሁ? ይሄንን ነው እናውቃለን። በብልጽግና ውስጥ ተሰግስጋችሁ ሁለት ቦታ የምትረግጡ፣ ህዝብን የምታስጨፈጭፉ እንዳላችሁ ጠንቅቀን እናውቃለን። እናንተ ባታግዙት ኦነግ የሚባለው ቡድን እንደዚህ መጫወቻ አያደርገውም ነበር። ህዝቡን ለይቶ በብሔሩ ለይቶ እንደዚህ ሲገለው መግለጫ እንኳ እኮ ለማውጣት እኮ ይዘገን። ሰው ሞተ እንደዚህ ማለት ሰው ማነው? ሰው ነው የሞተው። ነገር ግን የእናንተ እጅ አለበት። በጣም ታሳዝናላችሁ። በጣም ኢትዮጵያኖች በራሳችሁ ራሱ ታሳዝናላችሁ። ኢትዮጵያኖች እጅግ እጅግ በጣም አሳዛኝ። አታሽቃብጡ፣ አስመሳይ አትሁኑ። የሰው ልጅ ነው የሞተው። እናት ናት የሞተችው። ህፃናቶች ልጆች ናቸው የሞተው። የእናንተስ ልጆች ቢሆኑ? እናንተ በደህናው ሀገር ልጆቻችሁን እያስተማራችሁ ለነዛ ህፃናቶች እንኳን ድምፅ መሆን አቅቷችኋል። እያንዳንዳችሁ አሽቃባጭ አትሁኑ። ሀገራችን የሁላችንም ናት እስካልን ድረስ ሁላችንም ልንቃወመው፣ ሁላችንም ልናወግዘው ይገባል። በቃ አራት ነጥብ። ገባችሁ? በውጭም በውስጥም ኢትዮጵያውያን እያለቀ ነው ያለው። እንደ ሰው ልጅ ድምጻችሁን አሰሙ። ሰው ናችሁ። የትም ቦታ ይሁን። ሶስተኛ፣ ዲሲ ላይ ለወጡት ማህበረሰብ ኢትዮጵያውያን፣ ኩሩ ኢትዮጵያውያን እጅግ ክብር ይገባችኋል። አኩርታችሁናል። አሁንም ቀጥሉ። አሁንም ከሰልፉ በበለጠ ደግሞ ትዊተር ላይ እንድናገኛችሁ እንፈልጋለን። ትዊተር ላይ እንድትሳተፉ እንፈልጋለን። በውሸት ዓለማትን እያወናበዱት ያሉት ትዊተር ላይ ነው። ሁላችንም ትዊተር ላይ ልንሳተፍ ይገባል። ትዊተር ላይ እያንዳንዳችን ኃላፊነትን ወስደን ልንሰራ ይገባል። ህወሓት የሚባል ቡድን እያደረገ ያለው ነገር በጣም በጣም እኔ እንጃ፣ ይሄንን ቡድን አምኖ ራሱ መቀበል ከባድ ነው። ምክንያቱም ምን ሲያደርጉ እንደነበረ እናውቃለን። ይቅርታ ጉንፋን ስለያዘኝ ነው። እና ከባድ ነው። ህወሓትን አምኖ ዛሬም ስለ ህወሓት አይ ሊሆን ይችላል ብሎ አይምሮውን የሚያሳምን ሰው አለና መጀመሪያ በደንብ ልናየው ይገባል። በመከላከያችን ላይ ውንጀላ የጀመረ ቡድን አለ። አንደኛ መከላከያን ልብሱን አስወልቆ ራቁቱን ያለ ፓንት እንኳ ራቁቱን ኤርትራ ያስገባ ቡድን፣ ወደ ኤርትራ የሸኘ ቡድን ልብስ አስወልቆ የመከላከያውን ለብሶ፣ ልኩ ያልሆነውን እኮ ነው ራሱ የለበሰው ማለት ነው። ልኩ ያልሆነውን ለብሶ ያንን አያደርግም ብለን ማሰባችን ራሱ ትክክል አይደለንም። እስከሚገባኝና እስከሚመስለኝ በቃ ያደርጋሉ ብዬ የማስበው ማን ነው በእኔ የሚያዝነው? እውነት ለመናገር የሚያደርገው ህወሓት ነው። መከላከያችን በእንደዚህ አይነት በወረደ ደረጃ የሚታይ አይደለም። መከላከያችን ሀገርን በታደገ ሊወነጀል አይችልም። ልትወነጅሉ ትፈልጋላችሁ አይደለ? መከላከያችን ግን አያደርግም። ምክንያቱም ሌብነት የለመዳችሁት እናንተ ናችሁ። ስርቆት እናንተ ናችሁ። በገደል ላይ የአማራን ህዝብ ጨፍጭፋችሁ ገደል የምትከቱት እናንተ ናችሁ። አማርኛ ከአማራው በላይ፣ ከኢትዮጵያኑ በላይ፣ አማርኛ ከሚችለው በላይ፣ ከአማርኛ መምህራኖች በላይ የምትናገሩት እኮ እናንተ የህወሓት ቡችላዎች ናችሁ። ከማንኛውም በላይ የምትናገሩት አማርኛን የምትናገሩት እናንተ ናችሁ። አማርኛ ተናግራችሁ ስለቀረጻችሁ የኢትዮጵያ ህዝብ እንዳምናችሁ ፈልጋችሁ ከሆነ ተሳስታችኋል። የኢትዮጵያ ህዝብ እናንተን የሚያምንበት ምክንያት አንዳችም ነገር ስለሌለው ማለት ነው። የለውም። እናንተን ሊያምን አይችልም። እናንተ ናችሁ ያደረጋችሁት። ያ እነዛን ቀርጻችሁ የላካችሁት እራሳችሁ ናችሁ። የት ከርሞ ነው ታዲያ? ይሄን ሁሉ ወር የት ከርሞ ነው? መከላከያ እውነት ቀርጾት ከሆነ መከላከያ ይገባል፣ አዲስ አበባ ይወጣል፣ ይገባል አይደል እንዴ? ለምን አልለቀቀውም? አማራ ክልል እንደፈለጉ ይገባሉ አይደል? ለምን አልለቀቀውም? ምክንያቱም መከላከያው አይደለም ያደረገው፣ የሚያደርገው መከላከያው አይደለማ። ይህ የመከላከያው አይደለም፣ እናንተ ናችሁ ያደረጋችሁት። ነገሩን ሁሉ ያደረጋችሁት እናንተ ናችሁ። መከላከያን ገላችሁ በጨርቅ አስራችሁ የሰቀላችሁ፣ መከላከያን ስታንቁ ያልፈራችሁ፣ መከላከያን በጀገራ ስትገሉ ያልፈራችሁ፣ ማይካድራ ላይ 700 ህዝብ በአንድ ጊዜ በየጉድጓዱ የተገኘው እኮ 1000 ምናምን እኮ 1200 አካባቢ እኮ ነው። ይሄን ስታደርጉ ያልፈራችሁ እናንተ በምን ምክንያት ነው ታዲያ መከላከያውን ልትወነጅሉት ዝም ብላችሁ እንዴ? ያለባበሳችሁ እንኳ እኮ የወታደር አለባበስ አይደለም። ትንሽ እንኳ ማስመሰል እንኳ ያልቻላችሁ እስኪ መጀመሪያ እራሳችሁን ጠይቁ። እናንተ ደግሞ ተጠላፊዎች ማለት ነው። አይ ይሄን እናወግዛለን፣ አይወገዝ አይደለም። ህወሓትን ነው ካወገዝክ ማውገዝ ያለብህ እንጂ መከላከያ ላይ እጅህን አትጠቁም። የኛ መከላከያ፣ የኢትዮጵያ መከላከያ በፍጹም በፍጹም አያደርግም። ለምን በሉ። ይሄን ካደረገ እና አቦይ ስብሃትን ለምን አልገደላቸውም? ለምን እነሱ ላይ ድራማ አልሰራም? ድራማ መሰራት ከነበረበት እኮ እነሱ ላይ ነበር አይደል መሰራት የነበረበት? ለምን አላደረጉም ታዲያ? ለምን መከላከያውን ለምን ወደ ጎንደር እያስገቡ ሕክምና እንዳገኝ አደረጉ? ለምን ልዩ ኃይሉን እንደዛ አደረጉ? ለምን ልዩ ኃይሉ ላይ እንደዛ ለምን እንዲደረግ ተፈለገ? ጎንደር ላይ ታክመው የወጡትን ታውቃላችሁ? የተመታውን እያከመ እያበላ ለምን አስቀመጠ? እሺ የተማረከውን ለምን እያበላ አስቀመጠ? እናንተ ሌብነትም የምታውቁት እናንተ ናችሁ። ማስመሰልም የምትችሉ እናንተ ናችሁ። የኢትዮጵያ ሕዝብ አይችልበትም እንደናንተ አውሬነት። አውሬነትን የሰራችሁት እናንተ ናችሁ፣ ራሳችሁ ናችሁ። ስለዚህ መከላከያውን ልትወነጅሉት አትችሉም፣ አትችሉም። ዶክተር አብይን እንደ ጠላት ብትፈርጁትም ዶክተር አብይ ጠላት ሊሆን አይችልም፣ አይችልም። ዶክተር አብይ እናንተ እንደምታስቡት ሰይጣናዊ አመለካከት ያለው እንደናንተ እንደምታስቡት ሰይጣን አይደለም። ሰይጣንነት ላይ ስለኖራችሁ ሁሉንም አታምኑም፣ ማመን አትችሉም። ምክንያቱም ሰይጣን ናችኋ። አይምሯችሁ የሚያስበው ሰይጣንነት ብቻ ነው። ስለ ሀገሩ ስለሰራ አሟችኋል። ስልጣን ስለተባረራችሁ ቀንታችኋል።
ያ ካልሆነ ግን ዶክተር አብይ እናንተን አልነካችሁም። ከተቃወማችሁ የራሳችሁን ድርጅት ተቃወሙት። ህወሓት ነው የትግራይን ህዝብ ያስጨፈጨፈው፣ ህወሓት ነው። ችግር አይደርስበትም ማለት አይደለም። እናዝናለን። አሁንም ቢሆን ችግራችንን የምንፈታው የሌላ ጣልቃ ገብነት ሳይሆን ኢትዮጵያኖች በመተባበር ነው ችግራችንን የምንፈታው። ከዛ በተረፈ ግን ዶክተር አብይ አይደለም። ስለ ዶክተር አብይ ሁል ጊዜ አትበሉ። ዶክተር አብይ አይደለም። ችግራችሁ ከራሳችሁ ነው። ችግራችሁ አሁንም ቢሆን ያደራጃችኋቸው እኮ አሁን ራሱ ጊዜያዊ የሚባሉት ውስጥ የተሰገሰጉ ራሱ አሁን አሉ። የሚጠቅማችሁ የኢትዮጵያ ሕዝብ ጋር ተስማምቶ መኖር ነው። ሌላ ደግሞ አትሽል መጥመጥ። እሺ፣ መድረሻ ለመጥማጥ ማለት ነው። የትግራይ ሕዝብ ለአማራ ጠላት አይደለም። የአማራ ሕዝብ ለትግራይ ጠላት አይደለም። ጠላት ለማድረግ የምትሰሩ ኃይሎች ግን አሁንም እጃችሁን ልሰበስቡ ይገባል። እንደነ ሽመልስ ያላችሁ ማለት ነው። ይሄ ሁለት ማህበረሰብ መነጠል አይቻልም። ደም ልታቃቡ ሁል ጊዜ ደም እንዲቃባላችሁ የምትፈልጉ ኃይሎች አላችሁ። አይሆንም። ይሄ ደግሞ አይሆንም። እናንተ ስልጣን እንድትቆዩ፣ እናንተ ስልጣን ላይ እንድትኖሩ እነሱ እየተጋደሉላችሁ አይኖሩም። ደግሞ ይሄንን እወቁ። ማህበረሰብ እየተጋደለ አይኖርም። ለእናንተ ስልጣን ብሎ ሰው አይገዳደልም። ማህበረሰቡን አንድ ማድረግ ካለባችሁ የአማራ ህዝብንና የትግራይን ህዝብ ነው። ከጎን እየቆሰቆሳችሁ ከጎን እንዲገዳደሉ የዛንም የዚህንም እየተነኮላችሁ እናንተ ሄዳችሁ እዛ ዘመድ ልትፈጥሩ ትፈልጋላችሁ። ድንጋይ ራስ እንደነ ሽመልስ ያላችሁ። ህዝብና ህዝብ አይደለም። ጸበኛው ህዝብና ህዝብ አይደለም። አመራሮቹ ላይ ችግር አለ። አሁንም ችግር አለ። ከህወሓትም ጋር ችግር ነበረ። አሁንም ደግሞ ኢትዮጵያን አስተዳድራለሁ በምትሉት በትግራይ ክልልም ውስጥ ያላችሁ፣ በአማራ ክልልም ውስጥ፣ በኦሮሞ ክልልም ውስጥ ያላችሁ የአማራ ህዝብንና የትግራይን ህዝብ ደም እያለቃለቃችሁ እናንተ ወንበር ይዛችሁ ለመቆየት የምትፈልጉ ሰዎች አላችሁ። እጃችሁን ሰብስቡ። ከህዝብ ላይ እጃችሁን ሰብስቡ። ለወንበራችሁ ከተጨነቃችሁ፣ ለወንበራችሁ የምታስቡ ከሆነ ስለ ወንበር የሚሰራው በእውነት ነው። እውነት ከሰራችሁ የኢትዮጵያ ህዝብ ደግፎ አቅፎ ስሞ ይይዛችኋል። እውነትን ይወዳል የኛ ህዝብ። ተንኮልን አይፈልግም የኛ ህዝብ። አማራና ትግራይን እያጨፋጨፍክ ግን አንተ በፍጹም በፍጹም አትኖርም። በፍጹም። ለአንተ ስልጣን ለወንበርህ ጊዜ አይ በለው፣ እንትናም ቢሆን በለው፣ ስታገኘው በለው፣ እከሌ እኮ ጁንታ ነው፣ እከሌ እንደዚህ ነው ትላለህ። በጎን ደግሞ ትሄድና እኛ ብቻ ነን በቃ እናንተን የምንወዳችሁ እኮ፣ እኛ ብቻ ነን የምንወዳችሁ፣ የማናችሁ ጋጠ ወጦች እባክህ። ምንም ብልጽግናን ደጋፊ ብሆንም ውስጣችሁ ያሉትን የተሰገሰጉትን ከመናገር ወደኋላ አልልም። አሁንም ደም አንቃባም። አሁንም ደም አንቃባም። ብትፈልጉ ድብን ብላችሁ ከስልጣናችሁ በታትኖ ይውጣላችሁ። እኛ ህዝብና ህዝብ ደም አንቃባም። መፈታት ባለበት ችግራችን ይፈታል። ህዝባችንን አንድ ማድረግ ካለባችሁ ለህዝባችሁ አንድነት ስሩ። ችግራችን ያለው ችግር ህወሓት አበላሽቶት ለሄደው፣ ህወሓት ሰርቶት ለሄደው መልካም ሰዎች የሚባሉት በሁለቱም ክልል ውስጥ ያሉ ወይም ደግሞ የሰላም አስከባሪዎች ይሄን ሁለት ማህበረሰብ አንድ ሆኖ እንዲቀጥል፣ አብሮ እንዲሰራ፣ አብሮ እንዲኖር፣ የአማራው ትግራይ ክልል፣ ትግራዩ አማራ ክልል እንደፈለገ እንዲንቀሳቀስ እንሰራለን፣ ይሰራሉ። ከዛ በተረፈ አማራና ትግሬን ደም እያቃባ አንተ ወንበር አትይዝም፣ አትይዝም፣ አትቀጥልም፣ አትቀጥልም። አንተ ኦነግ ጋር እየተባበርክ እናትን እያሳረድክ እዛ ጋር ሂደህ ደግሞ አንተ ዘመዳም፣ ኧረ እባክህ ነው እንዴ? ባካችሁ ቀረባችሁም አልቀረባችሁም አልኳችሁ። ምድረ ዥልጥ የሚረሳ እኮ አይደለም የምትሰሩት ስራ እኮ የሚረሳ ነገር እኮ አይደለም። እዛ ጋር ታሳርዳላችሁ፣ እዛ ጋር ደግሞ ዘመድ ለመሆን ትሞክራላችሁ። ህዝብና ህዝብ አልተጣላም። አሁንም ቢሆን ህዝብና ህዝብ ጸበኛ አይደለም። ህዝብና ህዝብ አይደለም ችግሩ። በአማራ ክልልም ችግር አለ። የተፈናቀለ ህዝብ አለ፣ የተጎዳ፣ የተመታ፣ የሞተ እጅግ በሚያሳዝን ሁኔታ አማራ ክልልም ይችላል እና በጣም በጣም አስቸጋሪ አለ። አማራ ክልልም ትግራይ ክልልም እንዳለ ምንም በዚህ ልንገራችሁ የሚደራደር የለም። እውነት ልንገራችሁ በጦርነት ውስጥ የትግራይ ህዝብ አልተጎዳም ብለን በፍጹም የምንል ሰዎች አይደለንም። አዎ ጉዳት ይኖራል፣ በእርግጠኝነት ይኖራል። ለምን ጦርነት ነውና ማለት ነው። እናምናለን፣ እናውቃለን። ነገር ግን የትግራይን ህዝብ ልክ የአማራ ህዝብ እንደጠላው እንደ ምናምን ይቺን ለእንትና ንገራት፣ ለፋጤ ንገራት፣ እያንዳንዳችሁ ማለት ነው። አማራን በራሳችሁ ክልል በምትመሩት ክልል የጋምቤላውም ሆን የቤኒሻንጉልም ሆን የኦሮሚያ ክልል መንግስትም ሆን እናንተ የምትመሩት ክልል ውስጥ አማራን ህፃናትን እናትን እያሳረዳችሁ እያስገደላችሁ እዛ ጋር ሄዳችሁ ደግሞ ለአማራ አማራው በቃ ከትግራይ ጋር ጸበኛ እንደሆነ ምናምን ምናምን ድብን በሉ። ለእናንተ ስልጣን ብሎ የአማራ ህዝብ አይዋጋም። በነገራችን ላይ የሀገር መከላከያ ስለሆነበት ነው የተዋጋው። ለእናንተ ስልጣን ብሎ አይደለም። የእናንተ ስልጣን ለማቆያ ለወንበራችሁ ብሎ አይደለም። ግን በሀገር መከላከያ ስለማይደራደር ነው። በሀገሩ ስለማይደራደር ነው። ሀገር እንድትፈርስ ስለማይፈልግ ነው። ምድረ ሬሳዎች፣ የአማራ ህዝብ መጨማለቂያችሁ፣ የአማራ ህዝብ ለእናንተ አሻንጉሊት አደረጋችሁት እንዴ? ይህችን የምታደርጉ ምንድነው? የአማራ ህዝብ አብይ እንዲጠላላችሁ፣ አብይ ጋር ጸበኛ እንዲሆንላችሁ ነው። አብይን አንጠላም እኛ። አብይ ውስጥ ሆናችሁ በዶክተር አብይ ሽፋን ሆናችሁ ጨዋታ የምትጫወቱ አላችሁ። ኢትዮጵያን ለማፍረስ ኢትዮጵያን ለማበጣበጥ የምትጫወቱ ስላላችሁ ስለዚህ እኛ ከዶክተር አብይ ጎን እንቆማለን፣ እንሰለፋለን። ዶክተር አብይን እንደግፋለን፣ አመራሮቻችንን እንደግፋለን። የሚያጠፉትን ግን እንወቅሳለን፣ እንናገራለን፣ እንፈልጋለን። ታወኩት የትግራይ ህዝብና የአማራ ህዝብ ጥል ሆኖ ሳይሆን አንደኛው የስልጣን ጥመኞች የምታደርጉት አንደኛው ማለት ነው። የስልጣን ጥመኞች ናችሁ። ኢትዮጵያን ለማተራመስ የምትፈልጉት የስልጣን ጥመኞች ናቸው። ስልጣን ስለተቀማ ህወሓት ኢትዮጵያ የግድ መፍረስ ስለነበረባት የምታደርጉት፣ እናንተም ደግሞ ወንበራችሁ እንዲሞቅላችሁ፣ ወንበራችሁ እንዳትሸራተትባችሁ፣ ወንበራችሁ እንዳታጋድልባችሁ መጠቀም ያለባችሁን ነገር የምትጠቀሙ የፖለቲካ ግማታሞች። የፈለጋችሁ ዛሬ ቪዲዮ አላሰራም ነው፣ ችግር የለውም። ዛሬ ባልሰራ ነገ እደግምላችኋለሁ። አንደበቴ ነው የሚናገረው፣ የራሴ አንደበት ነው የሚናገረው። ራሴ የምናገረው ማለት ያለብኝ ነው የምናገረው። 10 ቪዲዮ ቢጠፋ እኔ ደንታዬ አይደለም። ግን ዱርዬዎች ግን እንደ ዱርዬነታችሁ ልትነገሩ ይገባል። እናንተ ሀገር ማስተዳደር ቀርቶ ዱርዬነታችሁ መጀመሪያ ይልቀቃችሁ።
ሰውን ከሰው ከምታባሉት መጀመሪያ ይሄንን እንደ የቆሸሸ ድሪቶ የሆነ አይምሯችሁን አስወግዱ መጀመሪያ። መከላከያው የሁላችንም ነው፣ የሁሉም ኢትዮጵያውያን ነው። መከላከያውን ለሚያጠፋ ደግሞ የአማራ ህዝብ የሚታገዝ ህዝብ አይደለም። በመከላከያ መቀለድ አይቻልም። ማንኛችንም ልንቀልድ አንችልም። ሀተለው ዶክተር አብይውን መከላከያችንን ቢነካ በቃ በአንድ ጊዜ ነው የምንጣለው። ለምን? መከላከያ ከማንም ከማንም ፖለቲካ ውጭ ነው። በመከላከያ አንቀልድም በፍጹም። ሳሚ እንዴት ነው? አዎ ኮሮና ስለሆነ ምን ላድርግ ብለህ ነው። ኮሮና ነው ያጠፋኝ። ኮሮና ወጣ፣ በቃ አንድ ቀን ቡና እንጠጣለሁ ሲል እንደዚህ ሆነ። አሁንም ዳግመኛ እንደምታውቀው ተዘጋጋ። ለማንኛውም ሰላም ብያለሁ ባለበት። ምንድነው የምትሉት? እናንተም ዘረኞቹ አንድ ናችሁ እኮ። የአማራ አቀንቃኞቹም እንደዚህ ነው እንደዚህ ነው የምትሉት እናንተም አንድ ናችሁ። የህወሓት ወንድሞች ናችሁ። በቃ የህወሓት ወንድሞች ናችሁ። አንደኛችሁም ደነኛ አይደላችሁም። ዘረኛ ዘረኛ ነው። በቃ ዘረኛ የኢትዮጵያ ጠላት ነው ነው የምትባሉት፣ ትሰሙ ከሆነ ማለት ነው። ኦነግ የሚባለው ድሪቶ ሆዳም ማለት ነው። እሱም ብትሉት ገዳይ ባንዳ ነው። የአማራ ተደራጆችም ብትሏቸው ቆነቆንያም የራሳቸውን ሰዎች የሚበሉ ናቸው። ማንኛውም ዘረኛ ነህ አልኩህ እኮ። ማንኛውም ዘረኛ ለኢትዮጵያ አትበጇ። ዘረኛ ወደዳችሁም ጠላችሁም ዘረኛ ለኢትዮጵያ አይሆናትም። በቃ ተስፋ ብትቆርጡ ይሻላችኋል። ኢትዮጵያን ለማጥፋት ነዋ። ምክንያቱም እናንተ ጋር ያለው በቀል ነው። እናንተ ጋር ያለው ውስጣችሁ ያለው ጥላቻ ነው። እናንተ ጋር ያለው በቃ መጥፎ አስተሳሰብ ነው። ኦሮሞ እንዲህ አድርጎኝ፣ አማራ እንደዚህ አድርጎኝ፣ ትግሬ እንደዚህ አድርጎ፣ በቃ ይሄን ብቻ ነው ልትሉ የምችሉት። አስታራቂ ሀሳብ አንድ እንኳ የላችሁም። የፖለቲካ አይዲዮሎጂያችሁ የገማ። እስኪ የትኛችሁ ናችሁ ለኢትዮጵያ ከፍታ ለኢትዮጵያ? እስኪ የትኛችሁ ናችሁ? ስለዚህ ዘረኝነት ዘረኝነት ነው ለኔ። ማበለው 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 ማለት ነው። ስለዚህ እየሆነ ያለው ነገር ግን እነ ሽመልስ አብዲሳ ትጠየቁባታላችሁ። ማንም ይሁን ኦነግ ሸኔ ይሁን እንትና ሸኔ ይሁን አያገባንም እኛ ግን ትጠየቁባታላችሁ። ፍርድ ቤት የምትቀርቡባት ጊዜ ግን ሩቅ አትሆናትም። አዎ ተፈርቶ የሚሆን ነገር የለም። ዝም ተብሎ የሚሆን ነገር የለም። ህፃናት እያስገደላችሁ ቁጭ ብላችሁ፣ እናቶችን እያስገደላችሁ እናንተ ስልጣን ላይ የምትቆዩባት ዘመን በፍጹም ሊኖር አይችልም። አይሆንም። ህፃናቶች፣ ልጆች፣ እናቶች እየታረዱ በማንነታቸው ይሄ መጠበቅ ያቃተው የክልል እስኪ አማራ ክልል አንድ ችግር ትፈጠር የምትሉት ራሳችሁ እናንተ እኮ ወጥታችሁ እንደ አማራ ክልል መንግስት እንኳ ጥበብ በተሞላበት ንግግር አትናገሩም። ወጥታችሁ ስትበጠረቁ እንደዚህ ሆኑብን፣ እንደዚህ ያደረጉብን። የአማራ ህዝብ ሰው ገዳይ አይደለም። በነገራችን ላይ የአማራ ህዝብ ፍቅር ነው። የአማራ ህዝብ የሚያስተናግድ በፍቅር ነው። ይሄንን የፌስቡክ ጉረኛና አጭጭ ባይ አትዩት። ህዝቡን መሬት ላይ ወርዳችሁ ብታዩት እጅግ መልካም ህዝብ ነው ያለው። አንዱ ለአንዱ የሚያለቅስ የሚያነባ ነው ያለው። ጎረቤቱ ተገሎበት ዝም ብሎ ቁጭ ሊል አረ በፍጹም አያደርገውም። ለህግ አሳልፎ ይሰጣል። እናንተ ግን ህዝብን እየጨፈጨፋችሁ እናንተ ልትጨፍሩ ትፈልጋላችሁ። እናንተ እንወደድ ባይ እነሱ ግብር በሚከፍሉት እኮ ነው። እናንተ አሸሽ የምትሉት ይመስለኛል። ሰርተው ነው የሚበሉት።
አማራ ክልል ግን የሆነች ነገር ኩሽ ካለች በቃ የእናንተ የሚታያችሁ ያ ነው። አብኖች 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 የምትወዷት ግርግር አለች። መቼም አልፋታችሁ፣ ምንም አባታችሁ ስለማታመጡ ማለት ነው። እናንተ ያይጥ እርጉዝ ምን ብዬ እንደምላችሁ አላቅም። በቃ ሁለ ጊዜ ግድያ ትወዳላችሁ። ግድያ የምትወዱበት ለምንድን ነው? ፖለቲካ ለመነገድ ስለምትፈልጉ። ቦርጫችሁን ገልብጣችሁ ስትሄዱ የሰው ደም ምንም አይመስላችሁም። ሁለ ጊዜ የምትፖስቱት ምንድነው? ሰው ተገደለ ሲባል ነው የእናንተ ደስታ፣ የእናንተ ጭፈራ። ሰው ተገደለ ከመባሉ በፊት እኮ መሰራት ያለበት ነገር አለ እኮ። እስኪ የአማራ ክልል መንግስት ጋር ተስማሙና እስኪ ለሰላም፣ ለፍቅር፣ ለእድገት ስሩ። ሰላም ለማስከበር እኮ ኃይልህን የምታመጣው እኮ ከአማራ ክልል መንግስት ጋር እንጂ የአማራ ክልል መንግስት በጥላቻ እያየ አይደለም። በቃ ትወዳላችሁ። ሰው ሞተ ሲባል የእናንተ page ነው ህዝቡን የሚነግረው። በቃ የእናንተ page ነው። ቀድማችሁ ከየት እንደምታመጡት አላውቅም። በቃ ዘረኞች፣ የዘረኛ በቃ ኢትዮጵያን ሊያጠፋት ያለ የህዝቡን በቃ ምን ጉድ ናችሁ? አይምሯችሁን አሰሩት፣ አሰሩት፣ ይበቃችኋል። እውነቴን ነው የምላችሁ። አማራ ክልል ማለት ነው። አማራ ክልል እብድ አብዶ ካልሆነ በስተቀር እናንተን የሚመርጥ ካለ እናያለን ወደፊት። ሲገደሉ የምትፈልጉ፣ ህዝብ ሲገደል ብቻ ነው የምትነግዱበት። እስኪ ተፈናቃዩ ምን አደረጋችሁለት? ምንድን ነው የሰራችሁለት? እስኪ ለተፈናቃዩ እስኪ አንድ ቦታ እስኪ ሂዳችሁ ድንኳን አድርሳችኋል? በገንዘባችሁ ገዝታችሁ ድንኳን እንኳ አድርሳችኋል? ብን በሉ እያንዳንዳችሁ ውጡ ከዚህ ወደዛ ሄዱ። ማንሽንም ማንህንም በዚህ አልደራደራችሁም። በህዝብ ለሚቀልድ ማንንም አልደራደርም። ህወሓትም እናንተም ኦነግም አንድ አይነት። ሞት ብቻ ነው በቃ የምትወዱት፣ ሞት ነው በቃ። ሰው ሲሞትላችሁ ብቻ ነው የእናንተ ደስታ፣ የእናንተ post፣ የእናንተ ሁሉ ነገር በቃ አለናችሁ የምትሉት ሰው ሲሞት ብቻ ነው። አታሳዝኑም? ትንሽ እንኳ ትንሽ አይምሯችሁ አይሰራም? የተፈናቀለውን ህዝብ አይታችሁታል? እዚህ ጋር ጋጥ ወጥ የራሳችሁን ፍላጎት ብቻ በማዳም ኢንተርኔት ለምትጨማለቂ ደንታ አይደለም። ወደዛ ዞር በይ ገምጭ ሁሉ። የአማራ ህዝብ ግን እናንተ በምትደርቱ ድሪቶ እንደነ ሀብታሙ አያሌው እንደገና ማነው ይሄ አቻሜሌ ታምሩ። እስኪ አሁን እናንተ ታሪክ ዛሬ ታሪክ የምታወሩበት ዘመን ነው ወይስ ያንን ህዝብ የምትታደጉበት ዘመን ነው? ንገሩኝ እስኪ፣ ንገሩኝ እስኪ። ኢትዮጵያ ውስጥ እንደ አትክልት የበቀለ ሰው የለም። ሁሉም ታሪክ አለው። ሁሉም ከውጭ የመጣ ነው። ኢትዮጵያ ውስጥ የበቀለ ሰው የለም። ሁሉም እንደ ዘመኑ ሁሉም ያቅሙን ያደረገ ነው። ሲጀመር በመንግስት የተዳደረች ሀገር መሰለቻችሁ እንዴ? መሳፍንቶች እኮ ሲያስተዳድሯችሁ የኖረች ሀገር እኮ ነች። ምድረ ገምጭ ምን አባታችሁ ነው የምታመጡት እንዴ? አንዱ አንዱን እኮ ሲገድል ሲወርድ ሲወራረድ እኮ ነው የመጣው። የት ታውቃላችሁ ስለ ሀገራችሁ? መጀመሪያ እኔ እንትና ሊኔ ስላላችሁ መሰላችሁ እንዴ? ብሎ ነገር የለም። ልንገራችሁ፣ ኢትዮጵያ እያንዳንዱ ሁሉም ታሪክ አለው። ሁሉም ለሀገሩ የሰራ ነው። ኦሮሞ በለው፣ አማራ በለው፣ ትግሬ በለው፣ ሁሉም ለሀገሩ የተሳተፈ ነው። ገባችሁ? እያንዳንዱ ለሀገሩ የተሳተፈ ነው። ከሌለ የለም፣ ካለ ግን ሁሉም በአቅሙ የሰራ ነው። በቃ አራት ነጥብ።
እንደ ኢትዮጵያ ብለው ነው አባቶቻችን እኮ እንደ ኢትዮጵያ ብለው ታግለው ነው የሰጧችሁ፣ ሀገራችሁን የሰጧችሁ እንደ ኢትዮጵያ ብለው፣ እንደ ብሔር አይደለም። እንደናንተ እንደምትኮትቱት እንደ ብሔር አይደለም የታገሉት ማንኛቸውም ማለት ነው። ዛሬ ግን እናንተ በቃ ልክ ሰው ሲሞት ብቻ profile ትቀይሩና ወይኔ ሀዘን፣ ወይ የአማራ ህዝብ ተጨፈጨፈ፣ ወይ እንደዚህ አለ። እናንተ በምላሳችሁ የምተፉት ትፋት ሌላው እንዳይቆምለት ያደርጋል። እናንተ ባፋችሁ የምተፉት ትፋት ሌላውን በዚህ አይነት ያስለዋል። አትጠቅሙትም በፍጹም። አብን የሚባል ድርጅት ለአማራ ህዝብ አትጠቅመውም። አራት ነጥብ። ለአምባቸው መኮንን ያልሆናችሁ፣ ለእናት ሆዱ ያልሆናችሁ በፍጹም አትሆኑትም። የአማራን ህዝብ አታውቁትም። የአማራ ህዝብ ለእንደናንተ ያለ አይመችም። በነገራችን ላይ አዎ ሊመስላችሁ ይችላል። ሸቃሊት የኔ ቢጤ ሊመስልሽ ይችላል። የምታውቂው ስለ ዋይፋይ ነው። የምታውቂው የማዳሟን ጩኸት ነው። ፖለቲካ ማለት ምን ማለት ነው ግን አይገባሽም። ለነገሩ ዶክተር አብይ ምን እንደጻፈ እንኳን ሳያውቁ እኮ የሚፖስቱት post ያስቀኛል። ስለ ሀገራችን ኢትዮጵያ፣ ሀገራችን መከላከያችን ንጹህ ምንም ያላደረገ ነው። ለሀገር፣ አዎ ለሀገር ተዋግቷል። መጀመሪያ ግን ተንኮል የተደረገው ከህወሓት ቡድን ነው። መከላከያችን ተጎድቶብናል። መከላከያችን ለማዳን ደግሞ የአማራ ልዩ ኃይልን አስገብተናል። የአማራ ልዩ ኃይል ጋር ተጋግዘን መከላከያችን እንደገና ገንብተናል ብሎ ሲጽፍ ምንድን እንዳሉ ታውቃላችሁ? የአማራ እናቶች እያስገደልክ ሄደህ ውጭ ዓለም ሄደህ ከእንትኖች ጋር እየተሞዳሞድክ በአንተ ችለኝነት የአማራ እናቶች አሳረድክ። ምን አገናኘው? እስኪ የተናገረው ስለ ሀገር፣ የተናገረው ስለ ኢትዮጵያ፣ ኢትዮጵያ የምትባል ሀገር እንዳትፈርስ። አንድ ግለሰብ እኮ ነው ማወቅ ያለባችሁ። ዶክተር አብይ ማለት አንድ ግለሰብ ነው። ሀገራችሁ ብትበተን የምትጎዱት የበለጠ የኔና ያንቺ ቢጤ ነን። ሀገር ትርፍ ሀገር ያላቸው አሜሪካ፣ ትርፍ ሀገር ያላቸው እስራኤል፣ አውሮፓ አይደለም የምንጎዳው እኔና አንቺ የኔና አንቺ ቢጤ ነን። መግቢያ የሌለን፣ ሌላ ሀገር የሌለን፣ የያዝናትን ይዘን ሀገራችን እንገባለን ብለን የምናቅድላት እምዬ ኢትዮጵያ እኔና እናንተ ነን የምንጎዳው፣ ሌሎቹ አይደሉም። አገር ለማፍረስ ደግሞ የምንሰራው እኛ ነን። የአብን ዥልጦች፣ የኦነግ ዥልጦች፣ የህወሓት ዥልጦች ያላችሁት በአብዛኛው አረብ ሀገር ነው። እናንተ ናችሁ ኢትዮጵያን ልታፈርሷት የተነሳችሁ ሶስት ብሔሮች ናችሁ። ሶማሌ አይደለም፣ አፋር አይደለም፣ በሀገራቸው አይደራደሩም። ልታፈርሷት የተነሳችሁት ኦነግ የሚባል ዥልጥና አብን የሚባል ዥልጥ፣ ህወሓት የሚባሉ ዥልጦች ደጋፊዎች ናችሁ። ባናትሽ ተተከይ እያንዳንድሽ። ህዝብ እያለቀ በህዝብ ትቀልዳላችሁ። ወገኔ እኮ ስደት እኮ ወጥቶ በእሳት የተቃጠለው እኮ እንደናንተ ያለው ፖለቲካ ተጨማልቆ ስራ ስላጣ ነው ወገኔ ተሰቃየው። የድሃ ልጅ ከገጠር ነው የሄደው። ሄጄ ያልፍልኛል ብሎ ነው ወንድሞቻችን በእሳት የተቃጠሉት የነደዱት። ምክንያቱም የእናንተ የገማ ፖለቲካ ስራ መስራት እንኳን አልተቻለም። በፖለቲካ ልዩነት እንኳን ስላለው ብቻ አሳቃችሁ ከሰፈር ታወጡታላችሁ። አፈር ብሉ። እዚህ ጋር ልትሳደቡኝ የምትችሉ፣ ለነገሩ የምትሳደቡት ዥልጥ፣ የአይምሮ ደሃ ከብቶች፣ የህዝብ ጠላቶች፣ የኢትዮጵያ ጠላቶች እናንተ ናችሁ የምትሳደቡት። አይደንቀኝ፣ አይሞቀኝ፣ አይበርደኝ። ስንት አመቴ ምንም ደንታ አይደለም። ምንም አትመስሉኝም። የሚገርማችሁ እንቃችኋለሁ። የምሬን ነው የምላችሁ፣ እንቃችኋለሁ። አገሬን እወዳታለሁ ከእናንተ በላይ የገማችሁ አፈር ብሉ። እናንተ ሶስታችሁ ሶስታችሁ ከእናንተ ራስ ላይ አልወርድም። የኢትዮጵያ ጠላት ከግብጽ በላይ ከሱዳን በላይ እናንተ ሶስታችሁ ናችሁ።
ሶስታችሁ ባትረብሹ እኮ፣ ሶስታችሁ እኮ ስለ ሀገራችሁ ብትጨነቁ፣ ሶስታችሁ እኮ በቃ እናንተ የሶስት ድርጅት ስብስቦችን ነው የምነግራችሁ፣ ህዝብን አይደለም። ህዝቤን አውቀዋለሁ። ሚስኪን ህዝብ ነው፣ ድሃ ህዝብ ነው፣ ደግ ህዝብ ነው፣ ለሀገሩ ቆራጥ የሆነ ህዝብ ነው። በስሙ ለምትነግዱት ነው የምነግራችሁ። እናንተ እኮ ስነ ስርዓት ቢኖራችሁ፣ እናንተ ለሀገራችሁ ጠብ እርግፍ ብትሉ እኮ፣ እናንተ ለሀገራችሁ ብታግዙ፣ እናንተ መጠቀሚያ እያደረጓችሁ ግብጽ በእናንተ ውስጥ ባትገባ፣ ሱዳን በእናንተ ውስጥ ባትገባ እኮ፣ ህወሓት በእናንተ ውስጥ ባትገባ፣ ህወሓት ለካ ለሱዳን ነው የምታግዘው። እናንተ ባትሸጡ የውጭ ጠላት ኢትዮጵያን አንበርክኳት አያውቅም። የውጭ ጠላት ኢትዮጵያን አሸንፏት አያውቅም። ዛሬ ግን ልታስመቷት፣ ልታስበሏት፣ ኢትዮጵያን ልበትኗት፣ ኢትዮጵያን ልታጠፏት የተነሳችሁት እናንተ ሶስታችሁ ናችሁ። ሶስታችሁ ናችሁ። የምን መለያየት ነው? ሶስታችሁ። ህወሓት የምትባለው ድሪቶ አንደኛ፣ ሁለተኛ ኦነግ፣ ሶስተኛ አብን የምትባል ድሪቶ ነህ። እነግርሃለሁ፣ የገዛ ወንድሞቻችሁን የምትበሉ ዛሬም ደግሞ በጎንደር ላይ የምትዘምቱ፣ እስኪ ዛሬ እንኳ ለቀቅ አድርጉት። ዛሬ እንኳ በየቦታው ጦርነት የበዛበትን የጎንደርን ህዝብ እስኪ ደግፉት። የጎንደርን ህዝብ በአደባባይ ምስጋና ሲያቀብሉት ሌሎቹ፣ እናንተ ግን በአደባባይ ስትሰድቡት ትውላላችሁ። የኢትዮጵያ ህዝብ እኮ ለጎንደር ምስጋና አቅርቦለታል እኮ። እናንተ ግን ስትሰድቡት ትውላላችሁ። ዛሬ መደፋት አለበት እኮ ብላችኋል። አገኘሁን በአደባባይ እኮ ጽፋችሁልናል። ዛሬም አገኘሁ መገደል አለበት ብላችኋል። አይደለም መግደል፣ ካሁን በኋላ ደግሞ ለምትሳደቡ ስድብ ራሱ መልስ አለን፣ መልስ አለን። አሁን እነግራችኋለሁ። ገደል ግብት በሉ ስትፈልጉ። ስትፈልጉ ለምን ሊማ ሊሞ አለ እንትና ህወሓት ማነው መለስ ዜናዊ፣ ለምን ሊማ ሊሞ አትሄዱ? እናንተ ናችሁ፣ እናንተ ናችሁ፣ ነገርኳችሁ። ሶስታችሁም ሶስታችሁም ግን የሚገርመው ግን የአማራ ህዝብ ነቅቶባችኋል። እነማን እንደሆናችሁ በዘር ስትደራጁ ኢትዮጵያን ልበትኑ ነው። አከሌ ጠላትህ ነው ብለህ ነው ያደራጀኸው። እከሌ እንደዚህ ሊያደርግ ነው ብለህ ነው ያደራጀኸው። ኢትዮጵያ በእናንተ አትበተንም። በሚወዷት ውድ በሆኑ ልጆቿ ታፍራና ተከብራ ትኖራለች። ያሰባችሁትማ አማራው በቃ አማራ ብቻ ነኝ ብሎ ዝም ይላል። የምን ለቁራሽ መሬት አትታገል ብላችሁታል። እናንተ ስላላችሁት ብቻ ጸጥ ይላል። ምክንያቱም በዚህ በኩል በእናንተ በኩል ያለው መሬት እየታገልንበት ስላልሆነ ያ መሬት አብሮ ስለማይመለስ ስለዛ እኛው አያገባንም ብላችሁ ዘግታችሁ ነበር። ነገር ግን የጎንደር ህዝብ እንደዛ አይደለም፣ እንደዛ አይደለም። የጎንደር ህዝብ ቆራጥ ነው፣ ለሀገሩ ወደኋላ አይልም። በደንብ በደንብ አድርጎ ደግሞ አሳይቷል፣ አስመስክሯል። የኢትዮጵያ ህዝብ የሚያውቀው ነው። የኢትዮጵያ ህዝብ በአደባባይ አመስግኖታል። ገባችሁ? ስለዚህ ይህን ያክል ከነገርኳችሁ ይበቃችኋል። እናንተ ትደገማላችሁ፣ ትነገራላችሁ፣ እያንዳንዳችሁ ትነገራላችሁ። የምሬን አልፋታችሁም። እንደው እንደናንተ ያለ ቆሻሻ አላየሁም፣ ልንገራችሁ። ምክንያቱም ጎንደሬ ሲሞት ለእናንተ ሰርግና ምላሽ ነው። ለእናንተ የአማራ ህዝብ ከሌላው ክልል ቦታ ሄዶ ሲሞት ሰርግና ምላሻችሁ ነው። በቃ እናንተ ደስታችሁ ይሄ ነው። እናንተን የሚያስደስታችሁ ይሄ ነው። ምክንያቱም የምትፖስቱት comment ይመጣላችኋል፣ like፣ በቃ የዚህ ጠኔ ነው ያለባችሁ። የህዝባችሁ መታደግ ሳይሆን ያለባችሁ የ like ጠኔ ነው ያለባችሁ። ገባችሁ? የአማራ ህዝብ ሌላው ክልል የሚሞተው ለእናንተ ሰው አይመስላችሁም። በቃ የፖለቲካ መጠቀሚያ ብቻ ነው። አይደለም፣ ወገን አለው እኮ ያም። እናንተን እኮ አይደለም የሚያውቃችሁ። የሚገርማችሁ የአማራ ህዝብ ሌላ ክልል ላይ የሚኖረው አብሮት ያለውን ጎረቤቱን ነው የሚያውቀው።
እናንተን አንድም ቀን አይቷችሁ አያውቅም፣ አያውቃችሁም። አብሮት የሚኖረው ማህበረሰብ ነው የሚያውቀው። መኖርም የሚፈልገው ከዛ ማህበረሰብ ጋር ነው፣ ከእናንተ ጋር አይደለም። ትለኩሱት ትለኩሱና ገደል ታስገቡታላችሁ ወገኔን።